አሰላሙ አለይኩም ወረህመቱላህ። ውድና የተከበራችሁ የተውሂድ ቲዩብ ተከታዮች፣ እኔ በጣም ደህና ነኝ። እንዴት ናችሁ እናንተስ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እናንተም ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ክቡራን ኢንሻአላህ ዛሬ ቃኢደቱ ኑራንያን እንቀራለን ማለት ነው። ኢንሻአላህ ቃኢደቱ ኑራንያን ዛሬ እንጀምራለን እንደምትመለከቱት በአላህ ፍቃድ ኢንሻአላህ። እስከ ፍጻሜው አብራችሁን እንድትቆዩ ከወዲሁ እጋብዛለሁ። بسم الله الرحمن الرحيم. الدرس الأول: حروف الهجاء المفردة. ألف، باء، تاء، ثاء، جيم، حاء، خاء، دال، ذال، راء، زاء، سين، شين، صاد، ضاد، طاء، ظاء، عين، غين، فاف، قاف، كاف، لام، ميم، نون، واو، هاء، همزة، ياء، يا። ክቡራን ተመልካቾች፣ እንግዲህ ኢንሻአላህ የመጀመሪያው ደርሳችን የቃኢደቱ ኑራኒ የመጀመሪያው ደርሳችን ክፍል አንድ ይህንን ይመስል ነበር ማለት ነው ኢንሻአላህ። አሁን እዚህ ጋር እንግዲህ አንዳንድ ነጥቦችን ልስጣችሁ ማለት ነው ኢንሻአላህ። እዚህ ጋር ቃኢደቱ ኑራንያ ስንቀራ ሁሌም ቢሆን የአረብኛ ፊደላትን ወይም ደግሞ ቁርአንን ለማንበብ ስንፈልግ እነዚህን ነገሮች ማወቅ ይኖርብናል። መጀመሪያ የአረብኛ ፊደላትን ካወቅን በኋላ ነው ከዚያ በኋላ እንደገና በደንብ አረብኛ ማንበብ የምንችለው ማለት ነው። እዚህ ላይ እንግዲህ ልንጠነቀቅ የሚገባ ተመሳሳይ የሆኑ ፊደሎች አሉ። ጠብዓን ተመሳሳይ የሆኑ ፊደሎች አሉ። ለምሳሌ ከዚህ ከጂም እስከ ኻ ድረስ ያሉትን ፊደሎች ብንመለከታቸው አንድ አይነት ነው ያሉትኝ። እናም እዚህ ጋር ምን እንዴት መሆን አለበት? ከፊደሎቹ ከቅርጻቸው እንዲሁም ደግሞ ከነጥባቸው ጋራ በደንብ እነሱን ማወቅ ይኖርብናል ማለት ነው። ነጥባቸውን የማናውቅ ከሆነ ተመሳሳይ ስለሚበዛ ላንገነዘብ ወይም ደግሞ ላይገባን ይችላል። ስለዚህ ኢንሻአላህ እነዚህን ፊደሎቹን ከነነጥባቸው እያንዳንዳቸውን ለመሐፈዝ ሞክሩ ኢንሻአላህ ማለት ነው። ይህንን እነዚህን ካሐፈዛችሁ በኋላ የሚከብዳችሁ ነገር አይኖርም ማለት ነው ኢንሻአላህ። እና ደግሞ ተመሳሳይ የሆነ ስም ያላቸው ላኪን የድምፅ አወጣጣቸው ለየት ያሉ ፊደሎች አሉ። እነሱንም ለምሳሌ እዚህ ጋር አሁን ካፍ እና ኻ፣ ካፍ፣ ኻ እነዚህን ፊደሎች መጠንቀቅ ይኖርብናል ማለት ነው። ምክንያቱም ተመሳሳይ የሆነ የድምፅ አወጣጥ ዘዴ ስላላቸው ማለት ነው። እንዲሁም ደግሞ እዚህ ጋር እንደምትመለከቱትኝ ዛል እና ዛ እንዲሁም እዚህ ጋር ቮ እነዚህ ሶስት ፊደሎችም መጠንቀቅ አለብን ማለት ነው። እዚች ጋር የመጀመሪያዋ ይቺ ዛል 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 ከንፈራ ምላሳችንን በላይኛው ጥርሳችን ዛል በመንካት ማለት ነው። ዛል ነው የምንለው። ይህን ደግሞ እዚህ ጋር የምንመለከታት ይችን ደግሞ ዛ ዛ ዛ አፋችንን ለጠጥ በማድረግ ማለት ነው። ይሄኛው ደግሞ ዛ በጣም አወፍረን የምናወጣው ፊደል ይሆናል ማለት ነው። ስለዚህ በደንብ ትኩረት አድርጋችሁ እንትን ልትሉ ይገባል ማለት ነው። እዚህ ጋር እነዚህም ከጉሮሯችን የሚወጡ አይን፣ ገይን እነዚህንም በደንብ አድርጋችሁ ማሐፈዝ ይኖርባችኋል ማለት ነው ኢንሻአላህ። እነዚህን በደንብ አድርጋችሁ ለማፈዝ እና ለመገንዘብ ሞክሩ። ይህን ካወቃችሁ ኢንሻአላህ የሚከብዳችሁ ነገር አይኖርም። አንዴ ደርሱን ደግሜ ልቅራላችሁና ማለት ነው። ከዛ ኢንሻአላህ የምንጨርስ ይሆናል።
بسم الله الرحمن الرحيم. الدرس الأول: حروف الهجاء المفردة. ألف، باء، تا ثا جيم حا خا دال ذال را زا سين شين صاد ضاد طا ظا عين غين فا قاف كاف لام ميم نون واو ها همزة يا يا.
እሺ ክቡራን አድማጮች፣ እንግዲህ የተመለከታችሁትን ይመስል ነበር ማለት ነው። እዚህ ጋር ከመሰናበታችን በፊት አንድ ነገር ልጨምርላችሁ። እዚህ ጋር ዳል እና ዷድ እነዚህን ሁለቱን በደንብ መለየት አለባችሁ። ዳል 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 እና ዷድ ዷ። ይሄ እንዴት ነው? ዳል እዛው ዳል ወደ ውጭ ነው ማለት ነው። ከከንፈራችን ነው የምናወጣው። ዳል ከጉሮሮ በላይ ማለት ነው። ይሄ ደግሞ ዷድ ከውስጥ የምናወጣው ፊደል ነው። ዷድ እና እንደዚህ በደንብ እነዚህን በደንብ አድርጋችሁ አጥኗቸው። እዚህ ጋር ቆፍም ልክ እንደዛው ከውስጥ የምናወጣው ቆፍ የምናወጣው ፊደል ነው ማለት ነው። እንደዚህ አድርጋችሁ ኢንሻአላህ ሁላቸውንም በደንብ በትኩረት ለማጥናት ሞክሩ። ኢንሻአላህ ባላህ ፍቃድ እኛ ለመማር ጥረት ባደረግን ቁጥር ኢንሻአላህ አላህም ያግዘናል፣ ለማወቅም ቀላል ይሆንልናል ማለት ነው። ላኪን ማንሞክር ማንማር ከሆነ ግን ዝም ብለን ብቻ መመኘት ምንም ጥቅም የሌለው ነገር ነው ማለት ነው። ኢንሻአላህ የዛሬው ደርሳችን ይህን ይመስል ነበር። እዚህ ደርስ ላይ ያልገባችሁ ወይም ደግሞ ያልተረዳችሁት ነገር ካለ ኢንሻአላህ በ comment በኩል ልታሳውቁ ትችላላችሁ፣ ምን አይነት ቦታ እንደተቸገራችሁ። በአላህ ፍቃድ ኢንሻአላህ በሚቀጥለው ቪዲዮ አስተካክዬ የምለቅላችሁ ይሆናል ማለት ነው። ኢንሻአላህ በሚቀጥለው በሌላ ቪዲዮ በሌላ ደርስ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላህ።
طا.